አጣዬ ላይ በነበረው አካባቢ ያው ከምሽቱ 3 ሰዓት ነው ውጊያ የጀመረን። ያንን ተቋቁመን የሶስተኛ የመቶ ዋና አዛዧ እኔ ነኝ። ያንን በመቋቋም ቀጥታ መከላከል ነው ይዘን ያመሸ ነው። አደርነ ሌሊቱን ሁሉ በተኩስ ነው ያደርነው። ቢያንስ የሰው ኃይል አንድ የመቶ ናት። ያን የመቶ ሰው ተቋቁመን ነው ከ2000 እስከ 3000 የሚደርስ የጠላት ኦነግ ሸኔ ነበር በወቅቱ። ያንን አጠፌታ እየመለስን መልሰነዋል። ከአካባቢው ሚሊሻ ጋር ከተወሰነ እና ማረሚያ ፖሊሶች፣ የአማራ ክልል ማረሚያ ፖሊሶች እንዲሁም ሚሊሻና የተለያየ የአካባቢው ወጣት በድንጋይም ጭምርት የተዋጋበት ነበር። በወቅቱ የሰው ኃይላችን 14 ነው። እነሱ ከ3000 እስከ 4000 ናቸው። ያንን በመታገል መጨረሻ ላይ ዙሪያውን የመክበብ ሁኔታ ነበር። በወቅቱ ያነ ብዙ ያው ጓዶቻችንም የተሰዋሉ፣ ቁስለኛ አለ። በወቅቱ እኔ ከዛ በኋላ ቆስያለሁ። ሶስት ጥይት ነው የተመታሁት። ግንባሬን፣ ጀርባዬን፣ ጉንጬን እዚህ አካባቢ ነው፣ ወደዚህ ጀርባዬን ምናምን በኋላ ነው የተመታ ነው። መጨረሻ ከዛ በኋላ መከላከል ማድረግ ራሴን እንትን ለማለት ያው ተንከባልዬ ለጠላት እጄን አልሰጥም ብዬ ተንከባልዬ በራሴ ሽፋን እየሰጠሁ ወርጃለሁ። የመቶዋን በዛ መልክ ነው የወረደች። የቀቆሰልኩ በኋላ ከዛ በኋላ የአካባቢው ወጣት ተሸክሞ ደርሻለሁ ወደ ወገን በአካባቢው ባለበት ህዝብ በዛ አካባቢ ነው። ያ ደግሞ የአካባቢው ህዝብ ደግሞ ተሸክሞ ወደ ሆስፒታል ወስዶኛል። ሆስፒታል እንደሄድኩ ያው ብዙ ደም ነው የፈሰሰኝ፣ ታክሜያለሁ። ያው እዛው የነበሩ አጣዬ ሆስፒታል ነው የገባሁት። እዛ በኋላ ግን ከአሃዱ ቅያሬ ስለነበረ ወደዚህ ለመምጣት ስለሆነ እኔ 3 ቀን ሆስፒታል ላይ አልቆየሁም። ቀጥታ ጥይት ጭንቅላቴ ነበር። ያን ጥይት ተሸክሜ ከአሃዱ ጋር ነው እየታገልኩ ያለሁ እስከ ዛሬ ወር ድረስ። በቅርቡ ነው ባህር ዳር ሄጄ ጥይቱ እንዲወጣ የተደረገው። ጥይቱ በየገፋ እየገፋ በራሱ በወደ ላይ መጥቶ በራሱ ፈጠጠ፣ በራሱ ወጣ። አንድ ቀን ሕክምና ሆስፒታል ላይ ተኝቼ አላውቅም። ምክንያቱም እዚህም በብዙ ትግል የተመለሰ መሬት ስለሆነ ይሄ የአማራ ህዝብ ወፍታ ያገኝበት ህዝብ ትልቅ ታሪክ የተሰራበት ትግል ስለሆነ እዚህ ደግሞ መታገል አለብን በሚል ለአንድም ቀን የሚሆን የቤተሰቦቼ ጋር እረፍት አልወሰድኩም። እዚሁ ከሻምበሏ ከመቶዋ ጋር ትግሉን እያካሄድኩ በዚህ መሰረት ነው ያለው። እኛ ህዝብ ጋር ፍቅር አለ ነው በህርነበት ጭምር። አሁን ሰሜን ሸዋ ተቀምጠን እያለ ህዝቡ ለኛ የነበረው ፍቅር ለየት ያለ ነበር። እዚህም አሁን በመጣን ድረስ ምስጋና በጣም በጣም ከፍ የሆነ ምስጋና፣ ምክንያቱም ህዝብ አላግባብ መደብደብ የለበትም፣ መመታት የለበትም። ህዝብን አዝለን ህዝብን ተሸክመን ከሄድን ትግላችን ወደፊት ይቀጥላል ብዬ ነው የማስበው።